ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚያዊ ልማት መሰረት ያደረገ የልማት ስራዎች እንዲኖሩ ለማስቻል፣ ልማቱም በአካባቢ ብክለትና ብክነት የጸዳ፣ ለአየር ንብረት ለውጥ ሊያጋልጡ ከሚችሉ አደጋዎች የተጠበቀና የአየር ንብረት ለውጥም የሚያስከትላቸው ጉዳቶችንም ሆነ ተጋላጭነታቸውን መቀነስና መቋቋም እንዲያስችል ለማድረግ የሚያግዙ ተግባራትን ለመስራት ተችሏል። ቡና በዓለማችን ጠቃሚ ከሚባል ተክሎች አንዱ ነው። ዋነኛ መጠጥ በመሆን ብቻ ሳይሆን በሚሊዮኖች ለሚቆጠሩና አናሳ መሬት ላላቸው አርሶ አደሮች መተዳደሪያ ከሆነ ሰብሎች አንዱ ነው። አርሶ አደር ደሳሌ መኮንን ያገኘናቸው በቡና ማሳቸው ላይ ቡና እየለቀሙ ነበር። ወደዚህ ስራ ዘርፍ እንዲገቡ ሊያነሳሳኝ የጀመረው ነገር ጎረቤቴ በቡና ተክል ተጠቃሚ እንደነበረ አጫውቶኝ ስለነበር፣ ይህ የምታዩት ቦታ የበቆሎ ማሳ ነበር የምዘራው። የማገኘውም ጥቅም እዚህ ግባ የሚባል አልነበረም። በመሆኑም ለምን የተሻለ ጥቅም የማገኝለት ከሆነ የቡና ችግኝ አልተክልም ብዬ ለ1 ሄክታር ሩብ የቀረው የቡና ችግኝ ተክዬ በአመት ከ60 ሺህ ብር በላይ እየተጠቀምኩ ነው ሲሉ አጫውተውናል።
ስሜ ደሳሌ መኮንን እባላለሁ። ወደ ቡና ልማት ሊያስነሳሳኝ የጀመረው እዚህ አንድ ጎረቤቴ ዘሪሁን አዳን የሚባል ሰውዬ ነበረ። ድሮ ቡና ተክዬ በ6 በ7 አመቱ ነው የሚደርስ እንጂ ይጠቅምሃል አለኝ። እንዴት ነው እየስለው፣ አይ ጥሩ ነው ብትሞክር አለኝና በ2008 እና 9 አካባቢ ወደዚህ ጀመሩ። ይህ ቦታ በማሽላ ታፍኖ ነው የሚኖረው። ማሽላ ነው የምዘራው። ስዘራው 25 ኩንታል 20 ኩንታል ይወጣል። ብሩ ግን ከ10 ሺህ የበለጠ አይሸጥም። ከ10 ሺህ የበለጠ በጭራሽ አይሸጥም። ቡና ግን የምታዩት ለአንድ ሄክታር ሩብ ጉዳይ ነው። ቢያንስ ቢያንስ እስከ 55 ሺህ ብር እስከ 60 ሺህ ብር በአመት እየሸጡ ነው ያሉት አሁን። በዚህም የተነሳ የከተማ ቦታዎች ብዙ ቦታዎችን ልጆችን እያስተማርሁ ነው። እንደገናም እኔም እንደውም በሙሉ ቤተሰቤን በሙሉ እዚያ ወስጄ ስራ እየሰራሁ ነው ያለው። ልጆችን እያስተማርሁ ነው ያለሁት። አማራች ገረሶ የምትባል ግብርና አለች። እሷ መጀመሪያውኑ ከዚህ ሽማግሌ ጋራ እንድጀምር አድርገች። ቡና በጣም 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 የሰው ልጅ ህልውና ነው። በጣም በጣም ተፈላጊና ተፈላጊ ነው። ቡና ህይወት ነው፣ ህይወት ነው። እኛን ከፍተኛ ለውጥ ያደረገ ነው እና እንደምታዩት ይሄ ዛፍ 1 ለ5 አደረጃጀት ግብርናዎች ናዘዙኝ። በዚህ 1 ለ5 አራት ቡና አንድ ጥላ ዛፍ ነው ያለው። አንድ ጥላ ዛፍ ህፃን ልጅ ተወልዶ ያለ አንቀልባ ቡና ያለ ጥላ ምንም አያድግም፣ አያድግም፣ አያድግም። ስለዚህ እኔ ደግሞ 11 ሰዎችን ሰብስቤ አሁን እዚህ ጓደኞቼ በሙሉ እዚህ መንደር ያልተከለ የለም። በእኔ ለመድረስ ነው የሚሯሯጡት። እኛ ቤተሰቦቼ በአሁኑ ሰዓት በጣም ከፍተኛ ጥሩ ኑሮ እየተኖረ ነው ያለው። በመጀመሪያ ደረጃ እስከ 50 እስከ 60 ከዚያም በላይ እስከ 90 ሺህ ብር ነው የማገኘው እኔ በአመት። አሁን በዘንድሮ አመት ወደ 3 ኩንታል ፍልፍል አግኝቻለሁ። በ225 ብር ነው የተሸጠው አንዱ ኪሎ። ስለዚህ ያን በ percent ብታባዙት ወዴት እንደሚሆነው ወደ 80 ምናምን ሺህ ብር ያገኘሁለት እና በጣም ቡና ነገም ዛሬም ቡና መትከል አይቦዘንም ብለን ነው የምንገምተው።
ሌላኛው አርሶ አደር ጋሻዬ ዘሪሁን ይባላሉ። የአቶ ደሳሌ መኮንን ጎረቤት ናቸው። በወቅቱ ቡና ለማልማት በአካባቢያችን በቅርበት ውሃ ስላልነበረ ከርቀት ለማምጣት ትንሽ ተቸግረን ነበር። እኛም ውሃውን የሚመጣበት መንገድ ከተነጋገርን በኋላ ከብዙ ልፋትና ድክመት እቤታችን ድረስ አምጥተን የቡና ችግኝ በመትከል ተጠቃሚ ሆነናል ሲሉ ገልጸውልናል።
ስሜ አቶ ጋሻ ዘሪሁን እባላለሁ። ድልማ መድኃኔዓለም አቶ ደሳለኝ ጎረቤት ነን። በደርግ ጊዜ ያው ቦታችን ወዲያ ማዶ ነው የነበረ፣ ወዲያ ማዶ ነበር። ከዚህ አፍርሶ መንግስት ትሰራላችሁ ብሎ መጣን። እዚህ ስንኖር ቆየና ትንሽ ጊዜ በኋላ ይህንን ውሃ ብናመጣ እኮ ጠቃሚነት ይኖረዋል በማለት በመመካከር ጓደኞች ደሳለኝ ሄዶ ተዋውቆ ሲያበቃ አስፈቀደና ያው ጎበዝ ወንድሞቼ፣ ጎረቤት፣ እኔ ብቻዬን መጠቀም አልፈልግም፣ ጥቅምም ሆነ ጉዳትም ሆነ አንድ ላይ ሆነን እንጠቃቀምና እንልፋበት ብሎ ይልናል። ከዚያ እንዲያ ሲለን እሺ እናለን እኛ ቦታውን እስከ ቦታው ድረስ ልናይና ደርሰን መጣና በዚህ ይወጣል በዚህ ይወጣል ወርዳል ተብለን ቦታውን ዳሰስ ነው መጀመሪያ ታደሰሰ ነው። በኋላ እንደገና እሱ ወደ ምክር ቤት ሄደ ሊያማክር ማለት ነው ወደ መንግስት። መንግስት አይ የሚቻል ተሆነ ችግር የለውም በሉ ሞክሩትና እኛም ተጎዳችሁ እናለን። የዛን ጊዜማ ታመት አንድ ጊዜ ብቻ ነበር የምናዘምረው። አሁን እንደገና ቡና እናዘምራለን፣ ደግሞ ሌላውን ደግሞ ደፍኖ መሬት ደግሞ መስኖ ይዘራል። እንደገና ድንች እንዘራለን፣ እንደገና አትክልት አትክልት እንዘራለን። ቃሪያም ሆነ ሽንኩርትም አትክልት አትክልት እየተጠቀምን ያለን በቃ በእንደዚህ እያደረግን እስካሁን ድረስ ያለን። እኔ ትንሽ መሬት ምን መለስ ያልሆነ መለስ ያልሆነ እንጂ ቡናው ጥቅሙ በኃይል ነው ያለው። አሁን አቶ ደሳለኝ መኮንን እስከ 15 ኩንታል 16 ኩንታል አግኘው ነው የሚል እሱ ጓሮም አለ የረባ ጓሮ። የኔ የረባ ጓሮ ስለሌለኝ ያው አንድ ሰፈራ ናት ያለችኝ። በአንድ ሰፈራ ደግሞ ያችን ግማሿን ቃሪያ፣ ግማሿን ሽንኩርት፣ ግማሿን ደግሞ አትክልት አትክልት እያረኩ ቡናም እያረኩ ቡና ውስጥ እዚህም ትንሽ ነው እንጂ መኖር አለኝ። በትክክል አድርገን ተተለባኘውና አትክልቱን በተኮተኮት ነው ጠቀሜታ ተሰጠ ነው። በጣም ደግሞ የበለጠ ጠቀሜታ እንደሚሰጥ ነው ያለ። ከሌላው ምርት እሱ እየበለጠ ነው ያለ።
ስሜ ጌታቸው መኮንን እባላለሁ። የምኖር ደልማ ቤኑሪ ልዩ ጎጡ ጅርገይ በተባለ ጎጥ ነው። ያው ወደ ቡና ልማት እንድንገባ ያነሳሳን ያው አቶ ደሳለኝ ያው ተቀደም ጀምሮ ያው ውሃ ልማት ስለሚከታተል በዚያ ተነሳ ጀመርን። ያው አሁን ናዳ ወሰደብን እንጂ እንዲያውም ታች ነበረን ሰፋ ያለ ልማት የሱም የኛም ያው ከዚያ ተሞክሮ ተሱ ተከትለን ውሃ በመጥለፍ እንደዚህ አሁን ጀነሬተር ሳይሆን ውሃ በመጥለፍ ያው ሸንኮራና ቡና በመትከል ያው ወደ ከተማ ቦታ ገዝተን ነበረ። አሁን ለጊዜው እኔ ያው ከዚያ ከሱ ተሞክሮ እንትን በማለት አሁን እንዲሁም ቡናም እየተካከልን ብዙዎችን ልማት እያለማን ተማንኛውም ሰብል ያው ቡና ይሻላል። ያው በማንኛውም ሰብል ቢሆን በዋጋ ውድነትም ሆነ በማንኛውም ቡና ይሻላል የሚል ያው ቡና ያው እኔ የተወሰነ ነው ሞከረው አንድ 5-6 ሺህ ብር ባለፈው ሽጫለሁ። አሁን ወደፊትም ደግሞ ያው ልማቴን ለማስፋፋት እንዲሁም ጀነሬተርም አሁን ያው ከዚያ ካገኘኋት ጥቅም አድርጌ ጀነሬተር ለሁለት ገዝተናል። በዚያ ጀነሬተር አሁን ለመጠቀም ያው እኛ እየሰራ ነው።
በመጨረሻም ደረጃ ቡና ከሚሰጣቸው ኢኮኖሚያዊና ማህበራዊ ፋይዳ ባለፈ እንደ ወረዳ እዚህ ግባ የሚባል ስራም አልተሰራም። በተለይ ውሃ ገብ የሆኑ ቦታዎች፣ አካባቢዎች የቡና ችግኝ በስፋት ቢተከል አርሶ አደሩ በኢኮኖሚ ደረጃ ተጠቃሚ ማድረግ እንደሚቻል የእኛም እምነታችን ነው። በቀጣይ በሌላ ፕሮግራም እስክንገናኝ ሰላም።